አማህ ንጋት እባላለሁ። ይህም ጨፋቂ መንቆርጫ ይባላል ቀበሌው። ልዩ ቦታው ይሄ ውሸራ ይባላል ሰፈሩ ማለት ነው። እና አሁን ችግኙን ልናለማው የቻልነው ያው የመንግስት ችግኝ ጣቢያ አለ። ከዚያ ያው በራሳቸው ትራንስፖርት ካለ ምንም ወጪ እዚህ ድረስ እያመጡ በመስጠታቸው ነው። ልናለማው የቻልን ደግሞ እኛ በአገው አዊ ዞን ያው በዚህ ችግኝ በዚህ ልማት ሰዎች እየተለወጡ ነው። ያው ሌላ ደረጃ ያደርሰዋል የሚለውን ስለ አወቅነ በዚያ እንደኛም እንደነሱ ያው ይህን አልምተን ከጊዜ በኋላ እንጠቀማለን ብለን እንጂ ዛሬ ያገኘነው ጥቅም የለም። ገና ያው መትከል የጀመርነ 3 አመታችን ነው። እንግዲህ በየአመቱ እየተከልን የዛሬ 3 አመት ወዲያኛውን ተከልነ፣ 2 አመት ደግሞ የዚህን ዝርያ ተከልነ፣ የዛሬ አመት ይህን ተከልነ፣ ዛሬ ደግሞ ይህን እየተከልን ነው። እኛው በሌላ መንግስት ችግኝ ጣቢያ ራሱ አለው። ከዚያ ነው በሰራተኛ ቀጥሮ ራሱን ችሎ የራሱ በራሱ አሰራር ነው። ይህን ግን ይህንን ስላለማነ ዘንድሮ የሆነ One Acre Fund የሚባል የግል ድርጅት ነው። ይህንን እንድናለማ ያው መረጠ። በዚያ ምክንያት ነው ይህንን የሞከርን እንጂ ይህኛው ዘንድሮ ነው የጀመርነው።
እንደው እስካሁን ድረስ ምን ያህል ችግኞች ተዘርተው ምን ያህሉ እንደዚሁ ጸድቀው፣ ማለት እንደዚሁ ሳይጸድቅ የሚቀር ወይም ተጎድቶ የሚቀር ነገር ካለ?
ከኛ ይህኛው ከመጣ ያው የሚመጣም በፕላስቲክ የተዘጋጀ ነው፣ አይደርቅም። ተተከል ነው እንደውም አሁን ተተከለ ምንም አንድ የደረቀ ምንም የለውም። ቀጥታ እንትን ነው።
ለስራ እንድትነሳሱ ድጋፍና ክትትል የሚያደርግላችሁስ?
አዎ፣ የስራ ያው አቅርቦት ወረዳ ቢያቀርብም የቀበሌ ባለሙያዎች ያው እንድንተክል እንደገና በምንተክል ጊዜም ፕሮግራም እኛ ራሳችን የዚህን ቀን እንላለን። በዚያ ቀን አስቀድመው ያቀርቡልናል በመኪና ጭነው ማለት ነው፣ እስከ መኪና እስከሚመጣበት ቦታ ድረስ። እንግዲህ ይሄ ከተተከለ አሁን እንክብካቤ የተደረገለት በአመቱ አይገኝም። ስለዚህ አሁን እኛ ስንተክልም የእርሻ መሬት ነው፣ ዘር ጨምረን ነው የምንዘራው፣ አብረን እንተክላለን። ከዚያ እህሉ እንደተገፈፈ ጀምሮ ያው እንጠብቃለን ከብት እንዳይገባበት ማለት ነው።
እሺ፣ ስሜ ጸጋዬ ያገኘሁ እባላለሁ። የጨፋቂት ማንቆርቆር ቀበሌ የግብርና ጽሕፈት ቤት የቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እዚህ ላይ አሁን የምንገኘው የአቶ አምሃ ንጋት ማሳ ላይ ነው። ስለዚህ ይህ ግለሰብ በተለያየ መንገድ በቀበሌያችን ሞዴል ከሚባሉ አርሶ አደሮች ግንባር ቀደሙ አርሶ አደር ነው። ይህን ያልኩበት ምክንያት በተለይ እንደ ቀበሌያችን ተጨባጭ ሁኔታ ዲከረስ በተለይ ደጋ ከመሆኑ አኳያ ልዩ potential ና መልማት የሚችልበት ቦታ ስለሆነ ይህ አርሶ አደር በተለያየ መንገድ ለቀበሌያችን ፈርቀዳጅ አርሶ አደር ነው። እንደምታዩት ከአሁን በፊት ከ1 ሄክታር በላይ የዲከረስ ማሳ የራሱን መሬትና የአርሶ አደሮችን መሬት ማብቀል የተሳነውን መሬት እየተከለ ደን እያደረገ ያለበት ሁኔታ ነው ያለ። ወደ ዘንድሮም ስንመጣ እንደምታዩት ይኸው ችግኝ እየተከለ ነው የምታገኙት። ይህን አርሶ አደር ወደ 8695 ዲከረስ ለመትከል ተዘጋጅቶ ያው እየተከለ የሚታይበት ሁኔታ ነው ያለ። ስለዚህ ጠቅለል ስናደርገው ይህ አርሶ አደር ሞዴል አርሶ አደር ነው። በተለይ ከደን ልማታችን ጋር የቀበሌውን አርሶ አደር በደንብ ሊያነሳሳና ሊያበረታታ የሚችል አርሶ አደር ነው። ይህም ብቻ ሳይሆን ሌሎችን ለምሳሌ ችግኝ የማፍላት One Acre Fund በሚባል ፕሮጀክት ድጋፍ ተደርጎለት ወደ 47,890 ችግኝ አካባቢ ያፈላበትና አርሶ አደሩ ከዚህ አርሶ አደር በተመጣጣኝ ዋጋ እየወሰደ በየጓሮውም ሲደመር በየማሳው እየተከለ ያለበት ሁኔታ ነው ያለው። ስለዚህ የዚህ አርሶ አደር ከ2009 ጀምሮ እስካሁን ድረስ በተለይ ከደን ልማት ስራ ጋር አጠናክሮ እየቀጠለና ለሌሎችም አርአያ ሆኖ እየሰራ ያለበት ሁኔታ ነው ያለ። የክትትልና ድጋፉን በተመለከተ ወረዳ በተለይ የመጫን የማጓጓዝ ስራ በነፃ ችግኙ ካለበት ቦታ አጓጉዞ እስከ ማሳው ድረስ የማቅረብ ስራ እየሰራ ነው። እንደ ቀበሌ ደግሞ ሙያዊ ድጋፍ እየተደረገለት ይህ አርሶ አደር በዚህ መንገድ እየተከለ አሁን ድጋፍ ሲሰጠው ነው የቆየ። እንዴት ይተከላል፣ እንዴት መንከባከብ አለበት የሚለውን ስንነጋገር ነው የቆየ። ጠቅለል ስናደርገው አቶ አማሃ ንጋት የቀበሌያችን በደን ልማት ስራችን ፈርቀዳጁ አርሶ አደር መሆኑን የሚያሳይ ነገር ነው ያለው። ስለዚህ ሌሎችም ከሌላ ወረዳም ከሌላ ቀበሌም እየመጡ እየጎበኙት ያለበት ሁኔታ ነው ያለው። ጠቅለል ስናደርገው ያው በዚህ ቀበሌ አቶ አማሃ ንጋት በደን ልማት በዲከረስ ልማት ታዋቂ አርሶ አደር ናቸው የሚል የማጠቃለያ ሀሳብ ነው ያለው።